የግብፅ አደገኛ ጀቶች ከተደበቁበት ወጡ። ግድቡ ላይ የተተከለው አደገኛ ሚሳኤል ታወቀ። ግብፅ የጦር መሳሪያዎችን እያግበሰበሱ በመግዛት ከዓለም ሀገራት ሶስተኛዋ ሆነች የሚል መረጃ ባየው ጊዜ ክፉኛ አዘንኩ። ምስኪን ምስር የሽንፈት ህመሟን በታንክና ጀት ብዛት ለማከም እየሞከረች መሰለኝ። ጠባሳ መጥፎ ነው። ባየኸው ቁጥር የደረቀ ቁስልህ ያመሃል። በእርግጥ የሚታመመው የቆሰለው አካልህ አይደለም፣ አይምሮህ እንጂ። ግብፅ እንደዚህ አይነት የአእምሮ ህመም እያሰቃያት ነው። ጉንደት ቢሉ ሽንፈት፣ ጉራ ቢሉ ሽንፈት፣ ወደ ቀኝ ሽንፈት፣ ግራውም ሽንፈት። ግብፅ የታሪክ ማድጋዋ በሽንፈት ተረኮች የታጨቀ ነው። ዙሪያዋ እንደ ኢትዮጵያ በአድዋና በማይጨው የድል ታሪኮች ሳይሆን የውድቀት ሐቆች ተከቧል። ከዚህ የሽንፈት አዙሪት ለመውጣት ይኸው ታንክና ጀት በመሸመት ጣጣ ተጠምዳለች አሉ። ለዘመናት የሰበሰበችውን ቅሪት ለጦር መሳሪያ ግዢ የመነዘረችው ነው። ባሩድና ጥይት በመልቀም ከዓለም ሶስተኛዋ ሀገር ሆናለች ሲል ሚስጥር ሹክ ያለን የስዊድን ዓለም አቀፍ የሰላም ምርምር ተቋም ነው። ይህ ተቋም አፍሪካዊቷ ሀገር ግብፅ ለሕዝቦቿ የዳቦ ዋጋ ቅናሽ ከማድረግ ይልቅ መፋለሚያ ጦርና መደበቂያ ጥሩር ለመግዛት መወሰኗን ነው የዘገበው። ከሳምንታት በፊት አዲስ ስሪት የሆኑ የፈረንሳይ ዘመናዊ ተዋጊ ጀቶችን በሚስጥር እየገዛች መጋዘኗ ውስጥ እንደ ህገወጥ ቡና ማጨቋ ሲነገር ነበር። ነገር ግን የግብፅ ሹማምንት ይህ ንግርት ሐሰት መሆኑን በመሐላ ሳይቀር አስተባብለዋል። ታዲያ ምን ዋጋ አለው? የቃል አቀባይ መሐላ ማንን ይፈራል? እነሆ አሁን የግብፅ ጦር ኃይል 30 ዘመናዊ ተዋጊ ጀቶችን ከፈረንሳይ መግዛቱን አምኗል። ግብፅ የዛሬ 6 ዓመትም 24 ራፌላ ተዋጊ ጀቶችን ከፈረንሳይ እየገዛች አከማችታ ነበር። ሁለቱ ሀገራት በተዋዋሉት መሰረት ግብፅ 4 ቢሊዮን የሚደርሰውን የጀቶች ዋጋ በ10 ዓመት ከፍላ የመጨረስ ግዴታ አለባት። ይህን የተመለከተው የጦር መሳሪያ ሽያጭና ግዢን የሚያጠናው የስዊድን ዓለም አቀፍ የሰላም ምርምር ተቋም ታዲያ ነገሩን አጢኖና ምርመራ ሰርቶ ግብፅ ብዙ የጦር መሳሪያ በመግዛት ከዓለም ሀገራት ሳውዲ አረቢያና ህንድን ተከትላ ሶስተኛ ሀገር ናት ሲል አውጇል። ግብፅ በቅርቡ የገዛችውና ያዘዘችው ጦር መሳሪያ ከወትሮው በ136% ጨምሯል ሲል የጀርመኑ ዶይቼ ቬሌም መስክሯል። የግብፅን የጦር መሳሪያ ፍቅርና ከሰሞኑ ስራዬ ብላ ተዋጊ ጀቶች ስለመግዛቷ ይህን ያህል ካልን ወዲህ ወደ እናት ዓለም ኢትዮጵያችን ቤት ደግሞ መለስ ስንበልና ስለ ህዳሴው ግድብ ሚሳኤል መረጃ እናካፍል። እውን ጠላቶች እንደሚሉት የህዳሴ ግድቡ ላይ ጥቃት መፈጸም ይችላሉ ሲል የሚጠይቀው ዝነኛው የህዳሴ ግድብ ተሟጋች ወጣቱ ሱሌይማን አብደላ ነው። ወጣት ሱሌይማን ሀገሩን ብሎ ከግብፃውያን የተንኮል አክቲቪስቶች ጋር ሙግት ከገጠሙ የማህበራዊ ሚዲያ ተፋላሚዎች መሃል አንዱ ነው። ብዙ ይሞግታል፣ በመረጃ ይረታል፣ አዳዲስ እውነቶችን ያቀብለናል። ይህም መረጃ ከእርሱ ማህደር የተገኘ ነው። ጠላት የፈለገውን ዘመናዊ መሳሪያ ታጥቆ ይፎክራል እንጂ በህዳሴ ግድቡ ላይ እኛ የማንፈቅደው ጥቁር ወፍ መብረር አይችልም። ይህ መሳሪያ በህዳሴው ግድብ ጎን የተገነባ የህዳሴ ግድቡ ዘበኛ ነው። የመጀመሪያው S 125 ፒኮራ ሚሳኤሎች ሲሆኑ እስራኤል ሰራሽ የዩክሬን system የተገጠመለት ዘመናዊ ራዳር ተሸካሚ ሚሳኤል ነው። ሁለተኛው S 300 ወይም HQ 9 ሚሳኤሎች ጋር ተመሳሳይ የሆነ ሩሲያ ሰራሽ አውዳሚ ሚሳኤል ነው። ሶስተኛው S 6+6 ወይም HQ 6 ሚሳኤል ጋር ተመሳሳይ የሆነ ቻይና ሰራሽ ዘመናዊ አነፍናፊ ራዳር ያለው ቻይና ሰራሽ መሳሪያ ነው። አራተኛው ስፓይደር MI የተባለው ጸረ አውሮፕላን መሳሪያ ሲሆን ሁለት አይነት ሚሳኤሎችን በአንድ ጊዜ ማስወንጨፍ የሚችል ነው። አንደኛው ሚሳኤል ከራዳር system የተሰሩ ሰው አልባ አውሮፕላኖችን አነፍንፎ መምታት የሚችል ሆኖ ሁለተኛው system ደግሞ ጸረ ሚሳኤል መቃወሚያ የተገጠመላቸው ጀቶችን መምታት የሚችል ሲሆን ከመሬት ሲወነጨፍ ጭስ አልባ ሚሳኤል ሲሆን ይህም የጠላት ጦር መሳሪያውን እንዳያከሽፈው መሰወር የሚችል በአንድ ጊዜ 500 ተዋጊ የጠላት አውሮፕላኖችን ማርገፍ የሚችል መሳሪያ ነው። የሰራዊቱ ጠቅላይ ኤታማዦር ሹም በአንድ ወቅት ስለ ግብጽ ሲጠየቁ እኛ ሳንፈቅድ ጥቁር አሞራ እንኳን በግድቡ አካባቢ ድርሽ አይልም ያሉት እንግዲህ ይህን ስለሚያውቁ ነው። የሽሮ ድንፋታ እንጀራ እስኪመጣ ይላሉ ጨዋታ አዋቂዎች። የግብጽ ድንፋታም ይህን እስክትረዳ ነው። ከፒራሚድ አምላኪዋ ግብጽ ጥቂት ወዲህ መለስ ብለን ውትፍ ነቃይዋን ሱዳን ስንመለከት ደግሞ አንድ መርዶ የሆነ መረጃ ሰምተናል። በስም የሱዳን የውጭ ጉዳይ ሚኒስተር በግብር ግን የግብጽ የውስጥ ጉዳይ አስፈጻሚ የሆነችው መሬም ከቀናት በፊት በተለያዩ ሀገራት እየዞርኩ ኢትዮጵያን እከሳለሁ ስትል ስንቋን አስቋጥራ ጉዞ ጀምራ ነበር። ነገር ግን ሐሳቧ ግቡን ሳይመታ በአጭሩ ሰንክላ እንደቀረች ዛሬ ያገኘነው መረጃ ያሳያል።
መሬም ከግብጽ የውጭ ጉዳይ ሳሚ ሹክሪ የወረስኩትን የመዞር በሽታ አቁሜያለሁ ብላለች። 11 የአፍሪካ ሀገሮችን፣ 6 የኤዥያ ሀገሮችን ዞሬ ሳልጨርስ ካርቱም አልመለስም ብላ ነበር ዙረቷን የጀመረችው። አልዓለሚ ሱዳን ጋዜጣ ባወጣው ሀተታ ላይ መሬም መዞሬ አላዋጣኝም፣ እርሱ ይቅርብኝና ደብዳቤ እየጻፍኩ ልካለው ስትል መወሰኗን ዘግቧል። ጋዜጣው በመሃል ጽሑፉ ላይ መሬም ዙረቷን ያቆመችው የአፍሪካ ሀገሮች ፊት ነስተዋት ነውም ብሏል። መሬም ከዙረቷ መቋረጥ በኋላ ለጋዜጠኞች ሱዳን የቤንሻንጉል ክልልን የሉዓላዊነት ጥያቄ ልታቀርብ ነው ስትል ለስካይ ኒውስ ተናግራለች። የሱዳን መንግስት በኢትዮጵያ ጉዳይ ለሶስት ተከፋፍለዋል ይላል መረጃ ነፍናፊው ጋዜጣ አልዓለሚ ሱዳን። አንደኛ፣ የነመሬም ቡድን ከነ ቡርሃን ቡድን ጋር ተሰልፎ ኢትዮጵያ ላይ ትልቅ ኪሳራ ለማምጣት ሌት ተቀን ከካይሮ ጋር ይመክራሉ። ሁለተኛ፣ የነ አብደላ ሐምዶክና የተወሰኑ የጦር አመራሮች ደግሞ ኢትዮጵያ ጋር አላስፈላጊ ውዝግብ ውስጥ መግባትና ውጥረት ማባባስ አያስፈልግም የሚል አቋም ይዟል። ነገሮች በውይይት እንዲፈቱ ይሻሉ። ሶስተኛው የውሃ ሚኒስተር አሰላለፍ ነው። የውሃ ሚኒስተር በጠንካራ ምሁራኖች የተዋቀረ ኃይል አለው ቢባልም ሚኒስትሩ ያሲር አባስ የጦር ኃይሉም የነመሬም ቡድንም የነ ሐምዶክ ቡድንም እንደፈለጉ ስለሚያዙት ስራው ሁሉ ተላላኪነት ሆኗል። የመሬምም የዙረት ጉዞ የተቋረጠው በውስጣዊ አንድነት ማጣት ሁሉም ቡድኖች የተለያዩ አቋሞችን በማንጸባረቃቸው ነው። ኢትዮጵያን የሚነኩ እንዲህ ዶሮ እንደበተነው ሰጥ አሊያም ልጅ እንደተጫወተበት ዱቄት መላ ማጣታቸው የተለመደ ነው። ሱዳን የገጠማት ከዓመታት በፊት ግብፅንም ገጥሟት ነበር። በኢትዮጵያ ላይ እጃቸው በተሰነዘረ ቁጥር በብብታቸው የያዙት ይወድቃል። ኢትዮጵያ በቃል ኪዳን ነዋሪ፣ በፈጣሪዋ ተስፋ አዳሪ የእምነት ሀገር መሆኗን ዘንግተውታል። የዛሬን ሁለት ትኩስ መረጃዎች ከመቋጨታችን በፊት አንድ አስገራሚ እውነት ላጫውታችሁ። የሀያሏን ፈረንሳይ ስውር ደባ። ለግብጽ የጦር መሳሪያ ቸብቻቢ የሆነችው ፈረንሳይ በአፍሪካ ምድር ስለምትሰራው አንጀት አብጋኝ እውነት ጥቂት መረጃ እንለዋወጥ። አፍሪካ እስካሁን በፈረንሳይ ቅኝ ግዛት ስር እንደሆነች ታውቁ ይሆን? በፈረንሳይ አስገዳጅነት colonization tax የተባለ ታክስ ድሃ አፍሪካ ሀገራት ከቅኝ ግዛት ከተላቀቁ በኋላ እንኳን ከሚዘርፉት አንጡራ የተፈጥሮ ሀብት በተጨማሪ ረብጣ ዶላርም ከ1960 ጀምሮ እስካሁን ታክስ እየከፈሉ ይገኛሉ። 14 የአፍሪካ ሀገሮች ለፈረንሳይ ታክስ ይከፍላሉ። ቤኒን፣ ቡርኪና ፋሶ፣ ጋቦን፣ ጊኒ ቢሳው፣ አይቮሪ ኮስት፣ ኮንጎ ብራዛቪል፣ ማሊ፣ ኒጀር፣ ሴኔጋል፣ ቶጎ፣ ማዕከላዊ አፍሪካ ሪፐብሊክ፣ ኢኳቶሪያል ጊኒ፣ ካሜሩንና ቻድ ናቸው። ጅቡቲም ሙሉ በሙሉ ማለት በሚቻል መልኩ በፈረንሳይ ሞግዚትነት ነው የምትተዳደረው። ያለ ፈረንሳይ ፍቃድ አዲስ ሕግ ማውጣት አትችልም። ባለስልጣናት መግለጫ የሚሰጡት በፈረንሳይኛ ቋንቋ ነው። ይህ በጥንቃቄና በዘዴ የተዋቀረ compulsory solidarity 14 የአፍሪካ ሀገሮችን ያካተተ ሲሆን ግዴታውም በቅኝ ግዛትና በባርነት ወቅት ፈረንሳይ ለገነባቻቸው መንገዶች፣ መሰረተ ልማቶች ላወጣቻቸው ወጪዎች ካሳ ይሆናት ዘንድ ከነዚህ አፍሪካ ሀገሮች ከውጭ ምንዛሪና ተቀማጫቸው ላይ 65% ለፈረንሳይ ቀጥታ treasury ድጎማ ያስገቡላታል። 500 ቢሊዮን ብር ማለት ነው። ይህ ብቻ ሳይሆን 20% financial liability ይከፍላሉ። ይህ ማለት ከጠቅላላ ገቢያቸው 15% ብቻ ነው ለራሳቸው የሚያውሉት ማለት ነው። ገንዘብ ካስፈለጋቸውም ብድር ከፈረንሳይ መንግስት የራሳቸውን ብር መልሰው ይበደራሉ። ይህ እንግዲህ ከ1960 ጀምሮ እየተተገበረ ያለ ግፍ ነው። ለምን አንከፍልም አይሉም? ቀላል የሚመስል ጥያቄ ነው። ሴራው ግን ውስብስብና በተንኮል የታጨቀ ግፍ ነው። ሴኩ ቱሬ የጊኒ ፕሬዝዳንት ሞከረ፣ አልከፍልም እምቢ አለ። ከ colony empire ም ራሱን አገለለ። ፈረንሳይ ተቆጣች። በጊኒ ያለው የፈረንሳይ ጦርና አስተዳደር ሁሉንም ነገር በፈረንሳይ ሀብት የተገነባ ያሉትን ሁሉ ማውደም ጀመሩ። 3000 ፈረንሳዊያን ሀገሪቷን ጥለው ሲሄዱ ተንቀሳቃሽ ንብረት አንድም አልቀራቸውም። ማይንቀሳቀሱትን ትምህርት ቤት፣ ሆስፒታል፣ መንገድ፣ ህንፃዎችን አወደሙ። መድኃኒት፣ መኪኖችን፣ ትራክተሮችን፣ መጽሐፍትን አቃጠሉ። እንስሳት፣ በሬዎች፣ ላሞች፣ ፈረሶችን ገደሉ። በመጋዘኖች ያሉትን እህሎች ቀበሩ፣ መረዟቸው። ሀገሪቱን እንዳልነበረች አደረጓት። ይህም የሆነው ማንም ሀገር ፈረንሳይ ላይ አመጻለሁ ቢል የጊኒ ዕጣ እንደሚደርሰው ማስጠንቀቂያ ነው። የጊኒው ሴኮ ቱሬን "We prefer freedom in poverty to opulence in slavery" የሚለውን መፈክር ማንም ሀገር በፍርሃት ሊያስቀጥለው አልወደደም። በ612 ዶላር መፈንቅለ መንግስት። የቶጎው ተመራጭ ፕሬዝዳንት ኦሎምፒዮን የራሱን መገበያያ ማተም ከጀመረ በሶስተኛው ቀን ፈረንሳይ ባሰማራቻቸው የገዛ ወታደሮቹ ተገደለ። ለገዳዮቹም ፈረንሳይ በኤምባሲዋ በኩል $612 ጎሽ ብላ ከፍላቸዋለች። ኦሎምፒዮንም ህልሙ ነፃ ህልሙ ነፃ ራሷን የቻለች አዳጊ ቶጎን መገንባት ነበር። ፈረንሳይ ሐሳቡን አልወደደችለትም እንጂ።
መፈንቅለ መንግስት ባለፉት 50 ዓመታት በ26 አፍሪካ ሀገራት ውስጥ ከተደረጉት 67 መፈንቅለ መንግስታት 16ቱ የፈረንሳይ የቀድሞ ቅኝ ግዛት ሀገሮች ውስጥ ነው። ይህ ማለት 67% መፈንቅለ መንግስታት የተደረጉት በፈረንሳይ ድጋፍ ነው ማለት ነው። ቶማስ ሳንካራን የበላው ጅብም የፈረንሳይ ስሪት ነው። የግፍ ክፍያዎች ዝርዝር። አንደኛ፣ colonial debt፣ ፈረንሳይ ለገነባቻቸው መሰረተ ልማቶች የሚከፈል። ሁለተኛ፣ automatic confiscation of national reserve፣ ሀገራቱ በብሔራዊ መጠባበቂያ ገንዘባቸውን ፈረንሳይ central bank ማስቀመጥ። ሶስተኛ፣ right of first refusal ወይም raw or natural resource፣ ፈረንሳይ በሀገራቱ መሬት ላይ ያለን የትኛውንም የተፈጥሮ ሀብት ቀድማ የመግዛት መብት አላት። አልፈልገውም ካለች ብቻ ነው ሌላ ገበያ ማፈላለግ የሚጀምሩት። አራተኛ፣ priority to France፣ የፈረንሳይ ካምፓኒዎች የህዝብ መገልገያ የሆነን የትኛውም ህንፃ ቅድሚያ የማግኘት መብት አላቸው። አምስተኛ፣ military equipment and trainings፣ የትኛውም ወታደራዊ ስልጠናም ሆነ ቁሳቁስ በፈረንሳይ በኩል ብቻ ነው በክፍያ ማግኘት የሚችሉት። ፈረንሳይ ወታደሮቿን ለማሰማራት base ማግኘት ትችላለች። ፈረንሳይ ችግር ካጋጠማትም ከጎኗ የመቆም ግዴታ ተጥሎባቸዋል። ስድስተኛ፣ obligation of French language፣ አጸያፊ ባህልም ቢሆን። ሰባተኛ፣ ሪፖርት፣ ለፈረንሳይ ዓመታዊ ሪፖርት የማቅረብ ግዴታም አለባቸው። ምዕራባውያን በእርዳታ ስም ከፍተኛ ልገሳ የሚያደርጉልን አዝነውልን ወይም ጥሩ ሰዎች ስለሆኑ ወይም ደግሞ ሕሊናቸው ስለሚቆጠቁጣቸው አይደለም። በሚሰጡን እርዳታ ልክ እንደሚቆጣጠሩን ስለሚያውቁ ነው። በአጭሩ ነጮቹ ከአፍሪካ ጥቅም ሲፈልጉና ለእነሱ ትርፍ ካለው እጃቸውን አስገብተው የፈለጉትን ከመውሰድና የእነሱን ጥቅም የሚያስከብር አፍሪካዊ መሪ ለማስቀመጥም ሆነ ከስልጣኑ ለማስነሳት ምንም አያግዳቸውም። ነገር ግን ለእነሱ ጥቅም ከሌለው በችግር ሰዓት አፍሪካ እርዳታ ብትጠይቃቸው ምዕራባውያን እየሳቁ ይመለከቷታል። ውድ ኢትዮጵያውያን፣ እኛም እንላለን ነፃ ሀገር ለሰጡን ጀግና አባቶች ምስጋና ይድረሳቸው። እሳት አመድ ወለደ ሆኖ በደም የተሰጠንን ነፃ መሬት መጠበቅ ቢሳነንም ለእነርሱ ምስጋና ይግባቸው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።